بسم الله الرحمن الرحيم الحمد لله الصلاة والسلام على رسول الله صلى الله عليه وسلم። أما بعد السلام عليكم ورحمة الله وبركاته። እንደምን አላችሁልኝ ውድ እህቶቼ፣ እንደምን ከረማችሁ ውድ ወንድሞች። ኢንሻአላህ እንግዲህ ከክፍል 10 ጋር ተያይዞ የሚቀርብ ትምህርት ነው። ይህ ትምህርታችን የክፍል 10 ትምህርታችን part 2 ነው ወይም ሁለተኛው ክፍል ነው። በዚሁ በዛሬው ትምህርታችን እንግዲህ አንድ ጣሊበል ዒልም፣ አንዲት የዲን ተማሪ ወይም አንድ የዲን ተማሪ የሆነ ወንድም ሊከተለው ሊያስተካክላቸው የሚገቡ አጥፊ አውዳሚ ባህሪያቶችን እያየን ነው። ከነዚህ ባህሪያቶች መካከል እንግዲህ ዛሬ ያየነው የመጀመሪያው ኩራትን ነው። ኩራትና ሸሪዓዊ እውቀት አብሮ አይሄድም። ኩራትና ሙስሊም አብሮ ጎን ለጎን የሚሄድ ጉዳይ አይደለም። አላህ በቁርአኑ በጣም እጅግ የዋገዘ ጉዳይ ነው። ነቢዩ ዓለይሂ ሰላቱ ወሰላምም ከጀነት የሚያባርር ወንጀል እንደሆነ ጠቅሰውልናል ማለት ነው። ሌላው ዑጅብ ነው። መጀመሪያው ፕሮግራማችን ላይ እንዳየነው ዑጅብ በራስ መደነቅ፣ ለራስ ከፍተኛ ዋጋ መስጠት፣ ነፍስ አምላኪነት፣ ራስ ወዳድነት፣ በራስ መብቃቃት፣ እውቀቴ፣ ገንዘቤ፣ ሀብቴ፣ ጤናዬ ለእኔ ሁሉ ነገሬ ነው። ማንኛውንም ነገር የሚመጣብኝን በእኔ ማንነቴ ይመልስልኛል፣ እውቀቴ ይመክትልኛል፣ ዑለማነቴ፣ ኡስታዝነቴ፣ በሰዎች ዘንድ ያለኝ ተወዳጅነት፣ ባንክ ቤት ወይም በእጅ ያለ ገንዘብ ያድነኛል፣ ሁሉ ነገሬን ይመልስልኛል፣ ክብሬን ያስጠብቅልኛል ብሎ በራስ መደነቅ፣ ይሄ እጅግ በጣም የተከለከለ ነው። እኛ በጌታችን ረሕመት በጌታችን መልካም ፈቃደኝነት ላይ በተመሰረተ ሁኔታ ነው እያንዳንዱ እንቅስቃሴያችን። እንኳን እኛ አይደለንም ታላቁ ነቢይ ሰለላሁ ዐለይሂ ወሰለም በስራቸው አይተማመኑም፣ ከኸይር ስራ አይጠግቡም። ላ የሽበዑ ልሙእሚኑ ሐታ የኩነ ሙንተሃሁ ልጀና ይላሉ ነቢዩ ዐለይሂ ሰላቱ ወሰላም በሐዲሳቸው። ሙእሚን ከስራ አይጠግብም፣ ከዒባዳ አይሳነፍም። የመጨረሻ ሀገሩ የመጨረሻ ማረፊያው ጀነት እስከሚሆን ድረስ ይላሉ ነቢዩ ዐለይሂ ሰላቱ ወሰላም። እኛ ግን ዛሬ 1000 ብር ሰደቃ ከሰጠን አበቃ፣ ዓለምን ገዝተነዋል በእኛ አተያይ። ወይም ዛሬ ሌሊት ተንስተን ሌሊት ሰላት ከሰገድን አበቃ፣ ሌላው ሁሉም ውድቅ ነው። ሌላው ሰው በዒባዳው እጅግ ዝቅተኛ ነው። አላሁ አክበር። በሳምንት አንድ ቀን ቁርአን ከቀራን ወይም አላህ ምናልባት ወፍቆን በሳምንት ቁርአን ካኸተምን አበቃ፣ ሌላውን ንቆ ማየት። ወይም ደግሞ የተወሰነች ኪታብን ከቀራን ሌላውን ዑለማ እጅግ አሳንሶ ማየት። ይሄ ሁሉ ለራስ ተገቢ ያልሆነ ክብር መስጠት፣ ነፍስያን ሞቅ ሞቅ ማድረግ። እንኳን እንደዚህ በለናት አይደለም፣ ነፍስያችን በከፍተኛ ሩጫ ላይ ነች፣ በከፍተኛ ስሜት ላይ ነች፣ በከፍተኛ ፍላጎት ላይ ነች። እኛን ከአላህ ስብሓነሁ ወተዓላ መንገድ ለማስወጣት ማለት ነው። እንኳን እንዲህ አይነት መንገድ ጀምረንላት ቀርቶ አይደለም። ስለዚህ እንደ ሸሪዓዊ ተማሪ ይሄ ነገር ልጓም ሊበጅለት ይገባል ማለት ነው። ታላላቆቹ ነቢያት በሁሉ ነገራቸው ሁሉ ነገራቸውን ለአላህ ሰጥተዋል። በሁሉ ነገራቸው ጉዳያቸው ሁሌም ከአላህ ስብሓነሁ ወተዓላ ፈላጊዎች ነበሩ። በራሳቸው የሚብቃቁ አልነበሩም። በስራቸው የሚብቃቁ አልነበሩም። በገንዘባቸው የሚኩራሩ አልነበሩም። ሞልቷቸው ተርፏቸው እንኳ ሁሌም የአላህን የበላይነት ያስታውሳሉ። ሁሌም ከአላህ ነበር የሚፈልጉት። አባታችን ኢብራሂም ዓለይሂ ሰላም ወልኸሊሉ ዓለይሂ ሰላም የቁሉ ወለዚ አጥመዑ አን የግፊረ ሊ ይላሉ። ያ ነው ጌታዬ ይላሉ። አጥመዑ የምከጅለው አን የግፊረ ሊ ይምረኝ ዘንድ ይላሉ። አላሁ አክበር። ይምረኝ ዘንድ የምፈልገው ጌታዬ አላህ ነው ይሉ ነበረ ኢብራሂም። ወማ አደለ ቢተሰቡሪሂ ዐለ ናር ወተስሊሚሂ ልወለደ ኢለ ዘብሕ። ለዚህ አይደለም እንዴ በነበራቸው ከፍተኛ የሆነ ተወኩል፣ በጌታቸው ላይ በነበራቸው ከፍተኛ የሆነ እምነት አላህ ከእሳት በርደን ወሰላማ ዐላ ኢብራሂም ብሎ ሰላም ነጃ አውጥቷቸዋል። ከእሳት ተጥለው እሳት ላይ ልጃቸው እስማዒል ከእርድ አላህ ነፃ አውጥቷቸዋል። ይሄ ሁሉ ከምንድን ነው? ጌታቸው አላህ ስብሓነሁ ወተዓላ ጋር ያላቸው አላቃ ማለት ነው። ከነፍስያ በሽታ የጸዱ ስለሆነ እኔ ነብይ ነኝና ብለው አልተኩራሩም። ከነቢያቶች ይሄን መማር ተገቢ ነው ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላምም በቡኻሪና በሙስሊም በተጠቀሰ ሐዲስ ምን ይላሉ? ወረሱሉላሂ ሰለላሁ ዐለይሂ ወሰለም የቁሉ ማ ሚንኩም መን ዩንጂሂ ዐመሉህ፣ አንድም ከእናንተ ስራው ነፃ የሚያወጣው የለም አሉ። ቃሉ ወላ አንተ፣ እርስዎም አንቱ የአላህ መልእክተኛ ተብለው ተጠየቁ። ወላ አነ፣ አዎ እኔም ቢሆን በስራዬ ብቻ ነፃ አልወጣም አሉ። ኢላ አን የተገመደኒ አላሁ ቢረሕመቲህ፣ አላህ በእዝነቱ የሸፈነኝ ቢሆን እንጂ፣ አይ ሰተረኒ ማለት ነው። እሱ አላህ ስብሓነሁ ወተዓላ የሸፈነኝ የሰተረኝ ቢሆን እንጂ በረሕመቱ እኔም በስራዬ የምብቃቅ አይደለሁም ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። ተመልከቱ ያላቸውን ተዋዱዕ፣ ያላቸውን አደብ። ታላቁ ነቢይ ያለፈውም የሚመጣውም ወንጀልክ ተምሮልሃል የተባሉት ነቢይ። እኛ ታዲያ ምኑን ይዘውን ነው? ምኑን ይዘነው ነው? ወላሂ አላሁ አክበር። በጣም በሚያሳዝን ሁኔታ ላይ ነው። ወላሂ በጣም በሚያሳዝን ሁኔታ አንዲት ኪታብ ቀራን፣ አበቃ። ከኛ በላይ ሙፍቲ የለም። የሆነች ኸይር ስራ ተሳተፍን፣ አለቃ በቃ። እኛውን ፈላጭ ቆራጩ። ማሻአላህ ነሻጣው ይፈለጋል። ስሜቱ ጥሩ ነው። ስሜቱ ግን አላግባብ እየተጠቀምነው ነው ብዙዎቻችን። ዲኑ በሚፈልገው ልክ ሸሪዓው በሚፈቅድ ልክ ነው መንቀሳቀስ ያለብን።
ይህን ያክል አደጋ አለው ዑጅብ በራስ መደነቅ ማለት ነው።
ሰለፎቻችን በነበራቸው እውቀት ከመመጻደቅ ይልቅ ባልተፈጠሩ ቢሆን ኖሮ ነበር ምኞታቸው። ምን ነው እንደዚህ እንጨት ሁኜ በነበር፣ ምን ነው እንደ አዕዋፋት ሁኜ ቀርቼ በነበር። አላሁ አክበር። ግማሾቻቸው አንድ እግሬ ጀነት ገብቶ ሌላኛው እግሬ ተከትሎ እስከሚገባ ድረስ በስራ ያልተማመንም ይሉ ነበር እና አቡበክር ረዲየላሁ ዐንሁ። አላሁ አክበር። ይሄን ያክል ትልቅ ጥንቃቄ ያደርጉ ነበረ እነዚያ ታላላቅ ስብዕናዎች። እኛ ግን አለቃ በቃ። ዛሬ ላይ group ላይ በተወሰነ ነገር ማሻአላህ ሆነን እንደሆነ የሚቀጥለው ቀን ላይ ድራሻችን ይጠፋል። ለሰው እስከምንማር እስከሚመስል ድረስ እኮ ለራሱ ነው የሚለፋው። ሁሉም ያው ጨው ለራስ ብለህ ጣፍጥ ነው። እስልምና እኮ ፍትሃዊ የሆነ ዲን ነው። ولا تزر وازرة وزر أخرى ይላል። አንደኛዋ ነፍስ የሌላኛይቱን ነፍስ ወንጀል አትሸከምም። ሁሉም የሚለፋው ለራሱ ነው። الله أكبر። ብናጠፋ የምንጎዳው ራሳችንን፣ ብንተው የሚያልፍብን የሚቀርብን፣ ቁርአን ሳንቀራ ሳንማር ጊዜው የሚያልፍብን ለራሳችን ነው። ማንንም አንጎዳም። ኸይር ብንሰራ ለራሳችን። ومن يعمل مثقال ذرة خيرا يره ومن يعمل مثقال ذرة شرا يره። ቅንጣት ታክል መጥፎ ከሰራን ያው ለራሳችን ነው። እንዲሁም ቅንጣት ታክል ትንሽ በጥሩ ኢኽላስ ኸይር ከሰራን ክፍያው አይቀርብንም። ይሄንን የመሰለ መርህ ያለው ዲን ታዲያ እኛ ለምንድን ነው የምንኮራው? ለምንድን ነው ንያችንን የምናበላሸው? አይቀርባችሁም አለ እኮ። የጎመን ዘር ፍሬ የምንታክል ኸይር ስራ ካለሽ በቃ አይቀርም። ለምንድን ነው ለሰው የምናሳየው በሪያ? ለምንድን ነው በእኛ በራሳችን የምንደነቀው? ለምንድን ነው የምንኮራው? ለምንድን ነው ሰው እንዲያውቅልን የምንለፋው? ይቺ ዓሊም ናት፣ ይቺ በጣም ጎበዝ ናት፣ በጣም ለይል ሰጋጅ ናት፣ እንዴት አይነት ሰደቃ ሰጭ ነች። አለቃ በቃ ልባችንን ይወጥረዋል። ከጥቅም ውጭ እንሆናለን። በቃ ለሰከንድ አረፋ ታውቃላችሁ፣ በቃ ወይም ፊኛ ለተወሰነ ጊዜ ይለጠጣል፣ ወዲያው ይፈነዳል ማለት ነው። አይቆይም፣ ካላቅሙ ይወጠራል። እኛም ነፍስያችን ያላቅሟ ትወጠር ትወጠር፣ በራሷ መደነቅ ታበዛ ታበዛና መጨረሻ ላይ ትፈነዳለች፣ ትሟሻለች፣ ዘላቂ አትሆንም ማለት ነው። እና ይሄ ትልቅ በሽታ ነው። ሰለፎቻችን ምንድን ነው የሚሉት? ويكفي العالم شرفا ما في العلم من شرف ويكفيه عزا ما فيه من عز ይሉታል። ለዓሊም አሉ በዛው በዒልሙ የሚያገኘው ልቅናና ክብር በቂው ነው አሉ። ሌላ አያስፈልገውም። የሌሎች ጭብጨባ፣ የሌሎች ፉጨትና ቲፎዞ፣ የቲፎዞ መብዛት፣ የደጋፊ መብዛት፣ የአድናቂ መብዛት ነፍስያውን ሊወጥራት አይገባውም። በቃ በዒልሙ ያገኘው شرف፣ ክብር፣ ልቅና that is enough፣ ይሄ በቂ ነው አሉ። الله أكبر። ራሱ ዓሊም መሆን፣ አዋቂ መሆን፣ ተምሮ ማስተማር መቻል ይሄ ራሱ በቂ ነው። በራሱ ጊዜ outshine እያደረገ ይሄዳል። እያንጸባረቀ፣ እያማረ፣ እየጎለበተ፣ እያበበ፣ እየተዋበ ይሄዳል። ራሱ ዒልሙ በራሱ ጊዜ ይፈነዳል፣ انتشار ያደርጋል። እኛ ከበሮ ስለጎሰምን ስላፏጨን አይደለም። በራሱ ጊዜ አላህ ስብሓነሁ ወተዓላ የሚፋፋበትን የሚያድግበትን ጎዳና የሚጎለብትበትን ቦይ የዛን ዒልም ይቀድለታል። ስለዚህ ባጭር የሚያስቀር በጣም እጅግ አደገኛ በሽታ ነው ይሄ። ተማሪዎችን የዒልም ፈላጊዎችን ባጭሩ የሚያስቀር ገና በእንጩጩ የሚቀጭ ትልቅ ተባይ የሆነ በሽታ ነው ይሄ በራስ መደነቅና ገና ነን እኛ፣ ገና ምኑን አይተ ነው ገና ብዙ መቅራት፣ ብዙ ማንበብ፣ ብዙ ማዳመጥ፣ ከዑለሞቻችን ብዙ ነገሮችን መጎንጨት ያስፈልገናል። ሌሎችን ጉዳዮች የኺላፍ ርዕሰ ጉዳዮችን፣ ኢጅቲሃዳዊ ጉዳዮችን ለዑለሞቻችን ለመሻይኾቻችን ተውላቸው። ኢንሻአላህ በሂደት ደግሞ እኛም ጠንክረን ከሰራን ታላላቅ ዑለሞች የደረሱበት ደረጃ መድረስ እንችላለን ማለት ነው። ሌላው ኢንሻአላህ ሁለተኛው ታላቅ በሽታ ከዚሁ ከራስ መደነቅ ጋር ተያይዞ አብሮ የሚቀርበው ሌላው በሽታ ምንድነው? ፈቅዱል ኸሽየቲ ፊህ፣ ፈቅዱል ኸሽየቲላህ አው ፈቅዱል ኸሽያ ፊል ዒልም።
ሌላው በእውቀታችን አላህን መፍራት አለመቻላችን ነው። ዓሊሞች ነን የምንል ሰዎች ማለት ነው። እኔ የዲን ተማሪ ነን የምንል ሰዎች ከተራ ዱርዬዎች መለየት አለብን። ይሄ ነው የዒልሙ ምንነት፣ የዒልሙ ውጤት በተጨባጭ ሊታይ ይገባዋል። ሸሪዓዊ ትምህርት እየተማረ አላህን መፍራት ካልቻለ ትምህርቱ ከፊዚክስና ከኬሚስትሪ አልተለየም ማለት ነው። ሸሪዓዊ ትምህርቱ የዲን ትምህርቱ ውጤቱ ተቅዋ ነው። ውጤቱ ተውሂድ ነው። ውጤቱ አምልኮ ዒባዳ ነው። በዚህ መተርጎም ካልተቻለ ያው ከአካዳሚክ ትምህርት፣ ከቀለም ትምህርት፣ ከመደበኛ የትምህርት ቤት ህይወት አልተሻለም ማለት ነው። ለምን? የአላህን ፍራቻ ማምጣት ስላልተቻለ ማለት ነው። ይሄ ነው ብዙዎቻችን ያጣነው ነገር ይሄ ነው። ቁርአን እንቀራለን፣ ኪታብ እናነባለን፣ ሸሪዓዊ ትምህርት እንማራለን፣ ሒጃብ ኒቃብ ለብሰናል። ግን ውጤት ዜሮ ነን ብዙዎቻችን። የአላህ ፍራቻ የለብንም። ምላሳችን ሱብሓነላህ እውነት ይሄ ከዲን ተማሪ ነው የሚወጣው ወይ ያስብላል። የቃላት አጠቃቀማችን ከመጋረጃ ጀርባ የኛ ማንነት ሱብሓነላህ ሌላ ጉዳይ ነው። ከመጋረጃ ጀርባ የምዕራባውያን ባህል ነው የብዙዎቻችን። እንደፈለግን መረርነን፣ ቃላት አጠቃቀማችን ሱብሓነላህ የሚያስጠላ ነው። በጣም አስጸያፊ ቃላቶች እንጠቀማለን። አላህ እኮ ያይናል። ይሄ ነው እንግዲህ ኹሹዕ አለመኖሩ ማለት ነው። አላህም ኹሹዕን ከዑለሞች ጋር አያይዞታል። በሚገርም ሁኔታ ቁርአን ላይ ምን ይላል? ኢነማ የኽሻ ላሃ ሚን ዒባዲህ ልዑለማ ይላል አላህ ስብሓነሁ ወተዓላ በሱረቱል ፋጢር አንቀጽ 28 ላይ። ኢነማ የኽሻ ላሃ አላህንማ የሚፈሩት አለ ሚን ዒባዲህ ልዑለማ ከባሮቹ እነዛ አዋቂ የሆኑት ዑለሞቹ ናቸው ይላል። ኹሹዕ ያላቸው እንግዲህ ይሄ በልዩነት ነው አላህ ያመጣው እዚህ ቦታ ላይ። ይሄ ትልቅ ማዕረግ ነው። አንድ የዒልም ተማሪ አላህን መፍራት ከሚማረው ትምህርት ፍሬዎች፣ ውጤቶች ውስጥ አንዱ ነው። ተቅዋ ነው ጉልበቱ መሆን ያለበት። ሁሌም የሚማረው ትምህርት በየዕለቱ እየጨመረ በሄደ ቁጥር ከአላህ ጋር ያለው አላቃም እየጨመረ ስለሚሄድ አላህን የመፍራት እድሉ በጣም እየሰፋ ነው የሚሄደው። ይሄ ነው እንዲጎለበት የሚፈለገው። ኢነማ የኽሻሁ ሐቀ ኸሽየቲሂ አልዑለማኡ አልዓሪፉነ ቢህ። ለምንድን ነው ይፈሩታል የተባለው? በሚገባ ስለሚያውቁት ነው። ዓሊሞች ናቸው። የአላህን ሱብሓነሁ ወተዓላ ጌትነት በሚገባ ስለሚረዱ በሚገባው ልክም ይፈሩታል ማለት ነው። ዓሊ ብኑ አቢ ጠልሃ ከኢብኑ ዓባስ ይዘው ምን ይላሉ? ይሄን የቁርአን አያ ሲያብራሩ አለዚነ የዕለሙነ አነ አላሃ ዓላ ኩሊ ሸይእን ቀዲር፣ አላህ በሁሉ ነገር ላይ ቻይ እንደሆነ ስለሚያውቁና ስለሚረዱ በሚገባ ይፈሩታል ብለዋል። ሰዒድ ብኑ ጁበይርም እንደዚሁ አልኸሽየቱ አሉ። ኸሽያ የአላህ ፍራቻ ብሎ ማለት هي التي تحول بينك وبين معصية الله عز وجل፣ ባንተና በወንጀል መካከል የሚጋርድ ነገር ነው ኹሹዕ ማለት። የሆነ ወንጀል ይኖራል፣ ዝሙት ሊኖር ይችላል። እዚያ ዝሙት ላይ ልትወድቅ ስትል ያ የተማርከው ትምህርት እንደ መጋረጃ መጥቶ በመካከልህ ይቆማል። የወንጀሉን አስከፊነት ታስታውሳለህ። ሐራም መሆኑን ትረጃለሽ። የአላህን ጥላቻ እንደምትከናነቢ ትልቅ ወንጀል እንደሆነ የምንተረጅባት ያቺ ቅጽበት ናት።
የኹሹዕ ጊዜሽ ማለት ነው በዚያ ወንጀል ላይ። ኢብነ መስዑድም እጅግ በጣም የሚገርም ንግግር አላቸው። وعن ابن مسعود رضي الله عنه أنه قال ليس العالم عن كثرة الحديث አሉ። ዓሊም ብሎ ማለት የሐዲስ ብዛት አይደለም፣ ሐዲስ ማብዛቱ አይደለም አሉ ዓሊም ብሎ ማለት። ولكن العالم عن كثرة الخشية፣ የኸሽያ የአላህ ፍራቻ መብዛት እንጂ የሐዲስ ማብዛት አይደለም አንድን ሰው ዓሊም የሚያስብለው አሉ። አላሁ አክበር። አሁን ሰዓት ላይ ብዙ ማወቅ ብዙ መማር ሳይሆን እጅግ በጣም የሚያስፈልገው ነገር በጥቂት ነገር አላህን በትልቁ በብዛቱ መፍራቱ ነው የሚጠበቀው። ማንም እኮ አይጠፋውም። በአሁን ሰዓት ጥፋቱ አልሐላሉ በይኑን አልሐራሙ በይኑን ብለው ነቢዩ ዓለይሂ ሰላቱ ወሰላም ተናግረዋል። ሁሉም ነገር ግልጽ ነው። ግን ማን ይተግብራት? ማን አላህን ይፍራ? ሁሉም አስመሳይ ሆነ። አላህ ይጠብቀን። ወላሂ በጣም መጥፎ ዘመን ላይ ነው የደረስነው። ሐቂቃ እጅግ በጣም ፈተናው የበዛበት ዘመን ላይ በጣም ብዙ የሚያሳስቱ አንጃዎች የበዙበት ዘመን ላይ ነው የደረስነውና በዚህ ዘመን ደግሞ ንጹህ ያልተበረዘ ያልተከለሰ የሰለፎችን መንገድ ብቻ የተከተለ እውቀትን መፈለግ ግድ ይለናል እያንዳንዳችን። በመሆኑም የአላህን ፍራቻ በምንማረው ትምህርት በምንቀስመው ሸሪዓዊ የዲን ትምህርት የአላህን ፍራቻ ማምጣት ማፍራት ካልቻልን ይሄ ትልቅ ውድመት ነው። ይሄ ትልቅ ውድቀት ነው ሐቂቃ። ስለዚህ የአላህን ፍራቻ በዲናችን፣ በሸሪዓችን፣ በትምህርታችን፣ በእውቀታችን ማትረፍ ካልቻልን ይሄ ትልቅ አደጋ ነውና ጥንቃቄ ያስፈልገዋል ማለት ነው። እንግዲህ ኹሹዕ ስንል ቅያሙል ቀልቢ በይነ የደይ ረቢ ቢልኹዱዕ ወዙሊ ማለት ነው። ልባችን ለአላህ ሱብሓነሁ ወተዓላ ፍራቻ ለእርሱ ስትል ሰጥ ለጥ ማለቷ ነው። እጅ መስጠት ማለት ነው ለአላህ ትዕዛዝ። እርሱ በከለከለው ላይ ቀጥ ማለት መቆጠብ ማለት ነው። ባዘዘው ነገር ላይ ደግሞ በቻልነው ቀድር መንቀሳቀስ መስራት ያስፈልጋል ማለት ነው። ወቂለ አልኹሹዑ ኢንቅያዱ ሊልሐቅ፣ ለእውነት እጅ መስጠት ተብሎም ተፈስሯል ማለት ነው። አልኹሹዑ ተዘሉሉ ልቁሉቢ ሊዓላሚ ልጉዩብ፣ ለሩቅ አዋቂው ለሩቅ ሚስጥር አዋቂው ጌታ ለአላህ ሱብሓነሁ ወተዓላ መዋረድ ዝቅ ማለት ልባችን ለአላህ እጅ መስጠት ኹሹዕ ይባላልና ይሄንን ባህሪ በምንማረው ትምህርት ማፍራት ካልቻልን ይሄ ትልቅ አደጋ ነው ማለት ነው። ይሄንን ማጣት የለብንም። በእያንዳንዱ በየቀኑ በምንማረው ትምህርት የአላህን ፍራቻ ተቅዋን ማጎልበት አለብን። ይሄ ሲባል ታዲያ በሁሉም ነገር ነው፣ እኛ በምንፈልገው ነገር አይደለም። አላህን መፍራት ያለብን በሁሉም ነገር፣ ሰው ጋር ባለን ንግግር ሊሆን ይችላል፣ በቃላት አጠቃቀም ሊሆን ይችላል፣ ባለባበስ ሊሆን ይችላል፣ አላህና እኛ በምናውቀው ብቸኛ ሚስጥርም ሊሆን ይችላል። አላህና እኛ የምናውቃቸው በጣም ብዙ ሚስጥሮች አሉ። ከሰው ርቀን ተደብቀን ማንም ሳያየን የምንሰራቸው ስራዎች። ገንዘብ ልንሰርቅ እንችላለን፣ ዝሙት ልንሰራ እንችላለን። አላሁ አክበር። በድብቅ ሁኔታ በማህበራዊ ሚዲያ chat ልናደርግ እንችላለን። ሌላም እኛና አላህ የምናውቃቸው ብዙ ሚስጥሮች አሉ። በእነርዚያም አላህን መፍራት ያስፈልጋል። አላህ ያይናልና ማለት ነው። ሁሉንም ሰው እኩል ማየት አለብን። የትም ቦታ ስንሆን አላህን መፍራት አለብን። ኢተቁላህ ሐይሱማ ኩንት ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። አላህን የትም ቦታ ብትሆን ፍራ ብለዋል። እኛ ግን እንዴት ነን? ሐቂቃ group ላይ ጥሩ እንመስላለን፣ በጓሮ ከመጋረጃ በስተጀርባ ደግሞ የምንሰራውን ስራ እኛና አላህ ነን የምናውቀው። ስለዚህ ይሄ ዒልም፣ ይሄ የምንማረው ዱንያዊ ትምህርት ሳይሆን አኼራም ድረስ የሚወስደን አኼራችንን የሚወስንልን ነገር ስለሆነ ትልቅ ጥንቃቄ። ነቢዩ ዓለይሂ ሰላቱ ወሰላም አላህን ከማትፈራ ልብ አላህን እንዲጠብቃቸው ይማጸኑ ነበር። ወቀድ ካነ ነቢዩ ሰለላሁ ዐለይሂ ወሰለም የስተዒዙ ቢላሂ ሚን ቀልቢን ላ የኽሸዕ ከማ ፊ ሰሒሕ ሙስሊምን ዐን ዘይድ ብኒ አርቀመ አነ ነቢየ ሰለላሁ ዐለይሂ ወሰለም ካነ የቁሉ አላሁመ ኢኒ አዑዙ ቢከ ሚን ዕልሚን ላ የንፈዕ። ጌታዬ ሆይ ከማይጠቅም እውቀት ባንተ እጠበቃለሁ ይሉ ነበር። ከማይጠቅም እውቀት ስንት የማይጠቅም እንቶ ፈንቶ ተረት ተረት ተሸክመናል እኛ። አንድ ቁል ሁወላሁ አሐድን ግን ለመቅራት ጊዜ የለንም፣ ለመሐፈዝ ጊዜ የለንም። አንድ ሱብሓነላህ ለማለት ጊዜ የለንም። የ15 የ20 ደቂቃ ዘፈንና ነሽዳ ግን ሐፍዘን ሙሉ ቀን ስንጮህ እንውላለን። ይሄ ነው እኮ ውድመት። አላሁ አክበር። የ20 የ30 ደቂቃ ጽሁፍ እንተበትባለን ፌስቡክ ላይ፣ ዋትሳፕ ላይ ምንም የማይጠቅም። አላሁ አክበር። ለማይረባ ለውሸት ብሎ እዚህ ግባ ለማይባል ንግግር 24 ሰዓት comment ስንሰጥ እንውላለን። የሰዎችን ነገር ዛሬ እከሌ ምን ለበሰች፣ ዛሬ ማን ምን ሰራ፣ ዛሬ እከሌ የሚባለው ሰው የት ዋለ። ይሄ እንግዲህ ዘመኑ ታዋቂ ያስብሏቸዋል። እግር ኳስ፣ ፊልም፣ የተለያዩ የፖለቲካው ዓለም ዛሬ ምን ተሰራ፣ ዓለም እንዴት ሰነበተች፣ ስለ ዲናችን አያሳስበንም። ከማይጠቅም እውቀት አሉ ነቢዩ ዓለይሂ ሰላቱ ወሰላም። ወሚን ቀልቢን ላ የኽሸዕ፣ ከማትፈራ ልብ ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። የእኛ ልብ እንዴት ነች? ሐቂቃ አላሁ አክበር። ወንጀል እስከማይመስለን ድረስ ሁሉ ትልልቅ ወንጀል፣ ያው በሌላ ሐዲስ እንደመጣው ሰውየው አንዲት ወንጀል ሲሰራ ልቡ ላይ አንዲት ጥቁር ነጥብ ይደረግበታል። ከዚያ በኋላ ያንን ወንጀልም ሆነ ሌሎች ወንጀሎችን እየደጋገመ በሚሄድ ጊዜ እነዚያ ጥቁር ነጠብጣቦች ልቡ ላይ እየበዙ ልቡ እየደረቀ ልቡን እየሸፈኑት ይሄድና በቃ ለወንጀል ግድ የለሽ ይሆናል ማለት ነው። ይሄ በብዙ ነገር ያው ብዙዎቻችን እናውቃለን። ሐቂቃ አንድ ብለን የጀመርነው ውሸት፣ ዝሙት፣ ይሄ ትልልቅ ወንጀል ወንጀል እስከማይመስለን ባህል እስከሚሆን ድረስ ሁሉ የሚኬድበት ሁኔታ አለና የማትፈራ ልብ ሱብሓነላህ፣ ወደድንም ጠላንም ልባችን አላህን ልትፈራ የምንትችለው ዒልም ሲኖረን ነው። ኢነማ የኽሻ ላሃ ሚን ዒባዲህ ልዑለማ ብሎ አላህ በቁርአኑ ማረጋገጫ ሰጥቷል። በመሆኑም እየተማርነው ያለ ትምህርት እንግዲህ ሸሪዓዊ ትምህርት ነው መቼም እየተማርን ያለ ነው፣ አነሰም በዛም ማለት ነው። በየቀኑ ቁርአን ሐዲስ እየሰማን ነው። ይሄ የምንማረው ትምህርት እኛን ማስተካከል ካልቻለ፣ ባህሪያችንን መቅረጽ ካልቻለ፣ ለአላህ ያለንን ፍራቻ መጨመር ካልቻለ ራሳችንን እንጠይቅ። ሐቂቃ ችግሩ እኛው ጋር ነው። በቃ አላመንም፣ ገና አልገባንም ማለት ነው። እየተማርን ያለነው እየሰማን በየቀኑ እያደመጥን ያለነው ቁርአን ሐዲስ መለኮታዊ መሆኑን አልገባንም ማለት ነው ሐቂቃ። ስለዚህ እባካችሁን እንፍጠን። የምንማረው ትምህርት እንዲሁም የምንጨቃጨቅበት፣ የምንጣላበት፣ ልዩነት የምናመጣበት አይደለም። አንድ የምንሆንበት፣ የምንዋደድበት፣ ሁሌም አኼራችንን የምንሸምትበት ሊሆን ይገባል ማለት ነው ኢንሻአላህ። በመጨረሻም የታላቁን ዑለማ የሱፊያኑ ተውሪ ንግግር አቅርቤ ኢንሻአላህ የዕለቱን ትምህርት ጨርሳለሁኝ። ምን ይላሉ ሱፊያኑ ተውሪ? ኢነማ ዩተዓለሙ ልዕልሙ ሊዩተቃ ቢሂላህ ይላሉ። ዒልምን የሚማሩት አላህን ለመፍሪያ ነው አሉ። ይሄ ነው ትልቁ ግቡ።
እኛ ሸሪዓዊ ትምህርት ስንገበይ ቁልፉ ትልቁ ትምህርት አላህን ለመፍራት ነው። አላህን መፍራት ትልቁ ያው ተውሂድ ነው። ሌላ ነገር የለውም። በተውሂድ አላህ አዟል። እሱ ያዘዘንን መፈጸም ስለሆነ ትልቁ ተቅዋ ብሎ ማለት አላህን በተውሂድ አንድ ማድረግ ነው። ዞሮ ዞሮ ግን ትልቁ ግቡ የዒልም የሸሪዓዊ እውቀት ትልቁ ግቡ ተቅዋ ነው ይላሉ። ይሄ ትልቅ ምክር ነው እንግዲህ ከታላቁ ዓሊም ማለት ነው። ወኢነማ ፉዲለ ልዕልሙ ዓላ ገይሪሂ፣ ዒልምም ከሌሎች ነገሮች ብልጫ የተሰጠው ለምንድን ነው? ሊአነሁ ዩተቃ ቢሂ ላሁ፣ አላህ የሚፈራበት መሳሪያ ስለሆነ ነው። አላህ የሚፈራበት መሳሪያ ስለሆነ፣ አላህን የምናውቅበት መንገድ ስለሆነ ዒልም፣ ዒልመ ናፊዕ ጠቃሚ እውቀት የምንለው ማለት ነው። ለዚህ ነው ከሌሎች ትልቅ ደረጃ የተሰጠው። እንግዲህ የዒልምን ትሩፋት የዑለሞችን ደረጃ ከዚህ በፊት በቀረበው ትምህርታችን ስላየ ነው፣ ያው ወደኋላ መለስ ብሎ ማረጋገጥ ይቻላልና ይሄ ጉዳይ እጅግ ሁላችንን የሚያስፈልገናል። ራሳችንን እንመርምር። ወአኺሩ ዳዕዋና አን አልሐምዱሊላሂ ረቢል ዓለሚን ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ። ሰላሙ ዓለይኩም ወረሕመ።